Jump cut፣ ቀጣዩ jump cut ነው። So jump cut ምንድን ነው? በጣም ረጅም ጊዜ የሚወስድን አንድ ትዕይንት በጣም ባጠረ ጊዜ interval ውስጥ ስናሳይ ነው jump cut ተብሎ የሚጠራው። ያ ማለት የቀረጽነው ምስል በጣም ረጅም ጊዜ የሚያሳይ፣ ረጅም ጊዜ ለማሳየት የቀረጽነው or ደግሞ በጣም በረጅም ጊዜ interval ውስጥ happen እንዳረገ ለማሳየት የቀረጽነው ምስል ሆኖ by default እዛው እንዳለ ብናሳየው በጣም ረጅም ጊዜ የሚወስድ፣ audience ኣችንን ሊያሰለች የሚችል ከሆነ simply ምን ማድረግ እንችላለን ነው፣ ዋና ዋናውን ብቻ እያስቀረን፣ አያስፈልግም ብለን የምናስበውን እያወጣን ከ shot ወደ shot transit እያደረግን በአጭር ጊዜ interval ውስጥ ማሳየት እንችላለን ማለት ነው። So ይሄ ነው jump cut የመጀመሪያው ጥቅሙ። ሌላው jump cut በተቃራኒ ደግሞ ምን ማሳየት እንችላለን? Jump cut ላይ አንድ ትዕይንት እጅግ በጣም በጥድፊያ or ደግሞ በጣም በአጭር ጊዜ interval ውስጥ ተጠናቆ እንዳለቀ ለማሳየትም jump cut ን መጠቀም እንችላለን ማለት ነው። Okay፣ ስለዚህ ለሁለት purpose ኦች ይሆናል ማለት ነው። የመጀመሪያው በጣም ረጅም ጊዜ የሚወስድን ትዕይንት በአጭር ጊዜ interval ውስጥ ለመጨረስ፣ ሁለተኛው ደግሞ በጣም በጥድፊያ የተከወነን ትዕይንት እንደዚሁ ለማሳየት። ስለዚህ በጣም መቆየትንም በጣም መቻኮልንም ለማሳየት የምንጠቀምበት የ cut አይነት ነው jump cut። Jump cut በሌላ ስሙ የ continuity error ን በመፍጠር የሚፈጠር cut ተብሎ ይጠራል jump cut። ያ ማለት ለምሳሌ እዚህ ቪዲዮ ላይ እንደምታዩት subject ኣችን እዚህ ቦታ ላይ ተቀምጣ ነበረ። ከዛ cut ኡ jump አድርጎ እዚህ ቦታ ላይ ስናያት simply continuity ውን ጠብቆ አይደለም የምናየው ማለት ነው። ስለዚህ ይህንን የ continuity error ፈጥረን ነው character ዋ jump እንድታደርግ በማድረግ እዚህ ቦታ ነበረች፣ ከዛ እዚህ ጋር መጣች የሚለውን ነገር መናገር የቻልነው ማለት ነው። ስለዚህ jump cut በ continuity error የሚፈጠር አንድን ትዕይንት በጣም ባጠረ ጊዜ ውስጥ ለማሳየት የምንጠቀምበት የ cut አይነት ነው። ምሳሌዎችን እንይ። Match cut። Match cut ደግሞ ምንድን ነው? ያው ስሙ ራሱ imply እንደሚያደርገው የመጀመሪያውና ሁለተኛው shot ሲመሳሰሉ፣ match ሲያደርጉ ነው። ያው በሶስት ነገር ሲመሳሰሉ or match ሲያደርጉ ማለት ነው። So እነዚህ ነገሮች ምንድን ናቸው? የመጀመሪያው የ composition match cut ይባላል። ሁለተኛው የ action match cut ይባላል። ሶስተኛው ደግሞ የ verbal match cut ተብሎ ይጠራል። So አንድ በአንድ ስናይ የመጀመሪያው የ composition match cut የምንለው ምንድን ነው? የመጀመሪያው shot ላይ ያየነው visual element ቀጣይ ከሚመጣው ከሁለተኛው shot ጋር ካለው visual element ጋር visually ሲመሳሰሉ፣ match ሲያደርጉ ማለት ነው። ያ ማለት እንዴት ነው? ለምሳሌ የመጀመሪያው shot ላይ አንድ የቤት ውስጥ ሳሎን እያየን ከሆነ or ሳሎን ውስጥ የሚሄድ ትዕይንት እያየን ከሆነ ሳሎን ላይ ያለው የሶፋው አቀማመጥ፣ የሰዎቹ አቀማመጥ፣ ግድግዳ ላይ ያለው የ frame አደራደር plus shot ኡ በራሱ፣ okay፣ shot size ኡ፣ shot type ኡ መጀመሪያ shot ላይ ያየነው ሁለተኛው shot ላይ ምናልባት ሁለተኛው shot ከመጀመሪያው shot ጋር በቤትም like በ living status ም የሚለያይ ሊሆን ይችላል። ግን ሁለተኛው shot ላይ ካየነው አንድ ሳሎን ጋር እነዚህ ነገሮች የሰዎቹ አቀማመጥ፣ የ frame ኡ አደራደር፣ የሶፋው አቀማመጥ የመሳሰለው ነገር እና shot ኡ ሲመሳሰል እንደማለት ነው። Or ደግሞ ሌላ ምን ሊሆን ይችላል? አንድ shot ላይ ያያችሁት የአንድ ሰው አለባበስ፣ አቋቋም፣ posing አለ። እሱን አይተን ሁለተኛው shot ሲቀጥል ልክ እንደሱ ሌላ ሰው ነው የሚሆነው፣ ግን ልክ እንደሱ የለበሰ፣ ልክ እንደሱ pose ያደረገ ሌላ ሰው ብናይ እና frame ኡ ቢመሳሰል ሁለቱ shot ኦች visually match አድርገዋል እንደማለት ነው። ስለዚህ የመጀመሪያው የ composition match cut የመጀመሪያው shot ላይ ያየነው visual element ሁለተኛው shot ላይ ሲመሳሰል ነው የመጀመሪያው። ሁለተኛው የ action match cut ነው፣ የድርጊት match cut ነው። ይህም በተመሳሳይ የመጀመሪያው shot ላይ ያየነው ድርጊት ሁለተኛው shot ላይ በተመሳሳይ ሲደገም ነው። ለምሳሌ ይሄ ደግሞ ምን ሊሆን ይችላል? ለምሳሌ የመጀመሪያው shot ላይ አንድ ሰው ስልኩን swipe አድርጎ ወደ ጆሮ ሲወስድ ልናይ እንችላለን የመጀመሪያው shot ላይ። ሁለተኛው shot ላይ ምን ላይ እንችላለን ነው፣ እዚህ ልገምቱ እንደምትችሉት ሌላ ቦታ ላይ ሌላ ሰው ስልኩን ሲያወራ ሊሆን ይችላል እንደማለት ነው። ወይም ደግሞ ምን ሊሆን ይችላል? የመጀመሪያው shot ላይ አንድ ሰው አንድን ነገር ሲወረውር ሊሆን ይችላል። ሁለተኛው shot ላይ ሌላ ሰው ከሌላ ሰው የተወረወረ ነገርን ሲቀበል ሊሆን ይችላል ነው። ስለዚህ ሁለት shot ላይ የምናያቸው እነዚህ ድርጊቶች ምን አደረጉ ነው? Match አድርገው scene ኡ አንድ ላይ ይሄዳል እንደማለት ነው። ስለዚህ ይሄ የ action match cut ነው። ሶስተኛው የ verbal የንግግር match cut ነው። ይህንን ብዙ የሀገራችን ፊልሞች ላይ የምታውቁት ነው። So ይሄ ደግሞ እንዴት ነው የሚሆነው? የመጀመሪያው shot ላይ እንደ ንግግር የምንሰማው ነገር አለ። ሁለተኛው shot ላይ የመጀመሪያው shot ላይ እንደ ንግግር ለሰማነው ንግግር እንደ መልስ የሚሆን ንግግር ስንሰማ እንደማለት ነው። ለምሳሌ በቀላል ምሳሌ ምን ሊሆን ይችላል? ለምሳሌ አንድ ወንድና አንድ ሴት date ሊያደርጉ ይችላሉ። ከ date ኡ በኋላ cross cut እናያለን። ያው ወንዱ ከወንድ ጓደኞቹ ጋር፣ ሴቱ ከሴት ጓደኞቿ ጋር ይሆኑና እንዴት ይሆናል ማለት ነው? ስለ ውሏቸው ይወራል። So ስለ ውሏቸው ሲወራ ለምሳሌ ወንዱ ጋር ጓደኞቹ ምን ብለው ሊጠይቁት ይችላሉ? የት ወሰድካት ሊሆን ይችላል ብለው የሚጠይቁት። ታዲያ ይህንን ጥያቄ ወንዱ ሲሰማው አናየውም። Shot ኡ cut ያደርግና መልሱን ከማን እንሰማዋለን ነው? ከሴቷ ስንሰማው እናያለን። ያ ማለት ሴቷ እዚህ ቦታ head የሚለውን መልስ ስትሰጥ ማለት ነው። ከዛ shot ኡ እዛው ይቆይና ደግሞ ከዛ በኋላ ያደረጉትን ነገር እንደዚሁ ከሴቶች ጓደኞቿ መካከል ጥያቄ ከተነሳ እንደዚሁ መልሱን ማን ይሰጣል ነው፣ shot ኡ cut አድርጎ ወንድየው ይሰጣል ማለት ነው። ስለዚህ በዚህ መልኩ ሁለት shot ኦችን በንግግር match በማድረግ የምናሳየው የ cut አይነት ይሆናል match cut፣ የ verbal match cut። ምሳሌዎችን እንይ የሶስቱንም።
Mama said they'd take me anywhere. She said they was my magic shoe.
እሺ፣ መጀመሪያ ይሄን የሰርግ ዘፈን ቀንሰው።
እና የሰርግ ዘፈኑ ምን ያድርጋት?
Okay, smash cut። Smash cut ደግሞ ምንድን ነው? ብዙ ጊዜ ላይ ከ audience ደብቀን የምናቆየው ነገር አለ። ከዛ በኋላ like የሆነ point ላይ audience ኡን ድንገት ሳያውቀው surprise በማድረግ ያ ነገር የደበቅነው ነገር እንዲታይ ማድረግ ስንፈልግ የምንጠቀምበት የ cut አይነት ነው smash cut። ያ ማለት ብዙ ጊዜ shot ኡ የሚሄድበት በጣም smooth የሆነ flow አለ። ከዛ smooth ከሆነ flow በጣም intensity ው ከፍ ወዳለ like ወደሚያስደነግጥ፣ ወደሚያስፈራ፣ ወደሚያስቅ፣ ወደሚያሳዝን ትዕይንት በአንዴ ሲቀየር or ደግሞ በተቃራኒው በጣም ከሚያስቅ or ከሚያስፈራ or ከሚያሳዝን ትዕይንት በአንዴ ጸጥ ወዳለ or relief ወደሚሰጥ ትዕይንት shot ኡ ሲቀየር ማለት ነው። ያ ማለት ቀጣይ የሚመጣውን ነገር predict ማድረግ በማንችልበት condition scene ኡ automatically ሲቀየር የምንጠቀምበት የ cut አይነት ነው smash cut። ለምሳሌ አሁን ምን ባልነው ላይ በጣም ጸጥ ካለ ትዕይንት በጣም intensity or intensity ው ከፍ ወዳለ ትዕይንት ሲቀየር ብለን ካወራን፣ ለምሳሌ like በጣም smooth የሆነ conversation ያለበትን scene እየሰማን በድንገት ምን ቢሆን ማለት ነው፣ ያ scene ያለበት ቦታ ላይ የ gunshot ብንሰማ or explosion ቢመጣ ምናምን የመሳሰለውን ነገር ብናይ simply predict ያላደረግነው ነገር happen በማድረግ shot ኡ smash አደረገ እንደማለት ነው። ወይም ደግሞ በጣም የሚያስጨንቅ ለምሳሌ የህልም ትዕይንት ቢሆን ብለን ብናስብ ህልም ላይ ያለው character በጣም አስፈሪ ነገር እያየ like ያ ነገር actually happen እያደረገበት እያሰበ ያን ነገር እያየ ግን ድንገት ከህልሙ ቢነቃና everything ጸጥ ቢል እንደማለት ነው። ስለዚህ simply ቀጣይ የሚመጣውን ነገር ሳናቀው shot ኡ automatically ሲቀየር ነው smash cut ብለን የምንጠራው ማለት ነው። So simply ምን ይባላል smash cut? ከ silence ወደ intense ወይም ደግሞ ከ intense ወደ silence shot ኡ automatically audience ኡ ባልጠበቀው መልኩ ትራንዚት ሲያደርግና ያልጠበቀ ነገር happen ሲያደርግ እሱን ለማሳየት የምንጠቀምበት የ cut አይነት ነው smash cut። ምሳሌዎቹን እንይ።
I think they're
ተው በቃ ዘሪሁን ስሞት አታልቅም። ተሰማኝ በእውነት። ና የኔ ጌታ፣ ና ና ዘርዬ፣ ና ና እናቴ፣ ና ና፣ ተሰማኝ እውነቴን ነው። ና እናቴ፣ ና ዘርዬ፣ ና ና። ግድ ተጸጽቻለሁ ተጸጽቻለሁ። ራሳቸውን እያመሳሰሉ አይዞ በቃ እሺ እሺ ዘሪሁን።